ስለ ጸሎት ነው የምንነጋገረው። እግዚአብሔርን እጅግ አድርገን እናመሰግናለን። ጸሎት በመንፈሳዊ ሕይወታችን በዚህ በክርስትና ጉዟችን አስፈላጊ እንደሆነ ጌታን ከመቀበል ቀጥሎ በጣም አስፈላጊው ነገር ከእግዚአብሔር ቃል ቀጥሎ የሚያስፈልገን ጸሎት ነው። ያለ እግዚአብሔር ቃል ደህንነትም የለንም፣ እግዚአብሔርን ማናውቅም፣ ሕይወትም የለም። የእግዚአብሔር ቃል ሕይወት እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ ጸሎት በጣም የሚያስፈልግ ነገር ነው። ለእኛ ብቻ አይደለም። ጌታም አምላክ ሆኖ ሳለ የአባቱን ፈቃድ ለመፈጸም ፍጹም ሰው ሆኖ ወደዚህ ዓለም መጥቷል። ጸሎት አስፈልጎታል እና ጌታ ያልጸለየበት ጊዜ የለም። ስራ የጀመረው በጸሎት ነው። ስራውን የቀጠለው በጸሎት ነው። ስራውን የፈጸመው በጸሎት ነው። ወደ ሰማይ ሄዶም ጸሎት ያቆመበት ጊዜ የለም። አሁንም ደግሞ በእውነተኛይቱ ድንኳን ስለ ሁላችን ይማልዳል። ስለዚህ ጸሎት በጣም አስፈላጊ። ራዕይ መጽሐፍ ምዕራፍ 5 ላይ ስንመለከት የጌታን ድል ነሽነት ፍጥረት ሁሉ በአክብሮት በትህትና በመዋረድ 24ቱም ሽማግሌዎች ሲገልጹ አብሮ የተገለጠው ጸሎት የቅዱሳን ጸሎት ይላል። ወገኖች በሰማያዊ ስፍራም ትልቅ ስፍራ አለው ጸሎት። እግዚአብሔር እጅግ አድርገን እናመሰግናለን። ደግሞ ሁላችንም የሕይወታችን መጠን ልኩ የጸሎታችን ልክ ነው። የምንመስለውም ጸሎታችን፣ ሕይወታችን የሚመስለው ጸሎታችን። ጸሎታችን ቅዱስ፣ ንጹሕ፣ እግዚአብሔርን በመፍራት በእውነትና በመንፈስ የሚሄድ ከሆነ ሕይወታችን እሱ ነው። ከሕይወቱ ውጪ ጸሎት ያለው ሰው የለም። ምክንያቱም ጸሎት ከሕይወት የሚወጣ ነገር፣ የሕይወት ውጤት ከሕይወታችን የሚወጣ ነው። ጌታ ሲጸልይ ከማንነቱ ጸሎት የሚወጣው። ሁላችንም የምንጸልየው ከማንነት ነው። ለዚህ ነው ሉቃስ 18 ወገኖች ሆይ በራሳቸው ጻድቅ እንደሆኑ አድርገው ራሳቸውን ስለሚቆጥሩ ከ18 ከ11 ይጀምራል እና ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ፣ አንዱ ቀራጭ አንዱ ፈሪሳዊ ነው ይላል። ስለዚህ ቀራጩ ሰው እንኳን እንደዚህ ሰው አይደል አለው እያለ በሳምንት ሁለት ጊዜ እንደሚጾም አስራት እንደሚያወጣ ይናገራል። ቀራጩ ደግሞ ደረቱን እየደቃ ወደ ላይ ቀና ብሎ ማየት አልቻለም እና ማረኝ ይል ነበር። ከሁለቱ ጻድቅ ሆኖ የተመለሰ የትኛውን ብሎ ጌታ ይጠይቃል። ስለዚህ ጸሎት ከኛ ውስጥ የሚወጣ የማንነታችን ቋንቋ ነው። የማንነታችን ቋንቋ ነው። አዎ ቋንቋችን ቅዱስ ከሆነ ቋንቋችን ወገኖች ሆይ እግዚአብሔር የሚያዳምጠው የሚሰማው የሚመለከተው ነው። ልክ ነው። ቀራጩ በማቴዎስ 18 እግዚአብሔር ቃል እንደሚል እንደ አረመኔ የሚቆጠር ነው። ቀራጭ የሚባለው የመጥፎ ምሳሌ ነው። አዎ፣ ግን የነፍሱ ጥማት እግዚአብሔርን በመፈለግ ግን ራሱን ያዋረደበትን ማንነት ጸሎት ይነግረናል። ወገኖች እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ ጸሎት ከምኞት እንጸልያለን፣ ከጥማትና ከረሃብ እንጸልያለን። ወገኖች ሆይ ከመከራ እንጸልያለን። መዝሙር 130 ከጥልቅ ጠራው ይላል። ይሄ ከመከራ ውስጥ፣ ከችግር ውስጥ፣ ከጭንቅ ውስጥ ሰው የሚወጣው ድምፅ፣ የሚወጣው ቋንቋ፣ የሚወጣው ነገር ነው። ይሄ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነውም ይላል መዝሙር 33 ወገኖች ሆይ እና ይህን ችግር ደግሞ እግዚአብሔር ችግረኛውን አይንቅም። መዝሙር 12 ደግሞ ስለ ድሆች መከራ፣ ስለ ችግረኞች ጩኸት አሁን እነሳለሁ፣ መድኃኒትንም አደርጋለሁ፣ በላዩንም እገለጣለሁ ብሎ ይላል። እግዚአብሔር የተመሰገነ ይሁን። በሌላ አንጻር ደግሞ ያዕቆብ ሲናገር ትለምናላችሁ፣ ነገር ግን ከምኞታ ከድሎታችሁ ስለምትለምኑ አትቀበሉም ይለናል። ከድሎትም ከምኞትም ከወገኖች መለመን አለ። ያንንም ኪሳራ ያደርገው መጽሐፍ ቅዱስ መልስ የለም ብሎ ይለዋል። እህቶችና ወንድሞች፣ ስለዚህ ጸሎት ከማንነታችን የሚወጣ ሁለት አይነት ማንነት አለን። አንዱ ወገኖች ሆይ መንፈሳዊ ማንነት ነው። በቃሉ የሚንቀጠቀጥ፣ በእግዚአብሔር ፊት የእግዚአብሔር ፍርሃት ያለው እና እግዚአብሔር የሚያዳምጠው የሚመለከተው፣ ኢሳይያስ 66 ቁጥር 2 ወደዚህ በቃሌ ወደሚንቀጠቀጥ በመንፈሱ ወደተሰበረ እመለከታለሁ ይላል። አንዱ መንፈሳዊ ማንነታችን። ሁለተኛው ስጋዊ ማንነት ወገኖች ሆይ ይህን ስጋዊ ማንነት ላናቀውም እንችላለን፣ ስጋዊ እንደሆነ ግን ከቃሉ የወጣ ወገኖች ሆይ እና ምን አይነት ነው የስጋዊ ማንነት? ኢሳይያስ 58 እንደሚል እየጮክ ለሕዝቤ መተላለፋቸውን ንገር ይላል እና በብርቱ ይፈልጉኛል፣ እኔ ግን የመረጥኩት ጾምና ጸሎት እንደዚህ ነው ወይ? በጾማችሁ ጊዜ ፈቃዳችሁን ታደርጋላችሁ ይላል እና ምንም ጥያቄ የለውም። ይሄ ስጋዊ የሆነ ነገር መንፈሳዊ አይደለም። እግዚአብሔር ባሪያውን እየጮክ መተላለፋቸውን ንገራቸው፣ ከመስመር ወጥተዋል፣ ልክ አይደሉም ብሎ የሚለው አልሰማም፣ ይሄ አይደለም ብሎ ያለውን ጾም በብርቱ ነው የሚፈልጉኝ ይላል። ደግሞ የአፈላለጉ መጠን በጣም በብርቱ ነው እህቶቼና ወንድሞቼ። ስለዚህ ሁለት አይነት መንፈሳዊ የሆነ እንደ ቃሉ፣ እንደገና ደግሞ ስጋዊ እህቶቼና ወንድሞቼ እና እግዚአብሔር የሚያዳምጠው ጌታም ብለዋል። ስለ መንግስት ሲናገር ሁለቱ ደቀ መዛሙርቶች ወደ ጌታ መጥተው እንዲያውም በአማላጅ ነው የመጡት በእናታቸው አማካኝነት ወገኖች ወይ ምን አሉ? ስለ መንግስት ነው የተናገረው። እሱ ስለ መንግስት ሲናገር እና ኤልሳቤጥ መታ የነ ዮሐንስና ያዕቆብ እናት የለመንኩ ሁሉ እንደማትከለክለኝ አውቃለሁ። በመንግስት ስትመጣ እነዚህ ልጆቼ ቀኝና ግራ እንዲቀመጡ ስጣቸው አለች። አዎ እኔ የምጠጣውን ጽዋ ትጠጣላችሁ? አዎ እጠጣለሁ። ትጠጡ ይሆናል፣ ምሰጥ ግን እኔ አይደለም። አዎ ስለዚህ ቃሌን ስለማታውቁ የምትለምኑትን አጣ ብለዋል እህቶቼና ወንድሞቼ። አዎ ስለዚህ ሁለት አይነት ጸሎት አለ። አዎ መንፈሳዊ ከሆንበት የሚወጣ እንደገና ደግሞ ስጋዊ ከሆንበት፣ ስጋዊም ሆነን ጸሎት አይቆምም ወገኖች፣ ወይ መንፈሳዊም ሆነን ጸሎት አይቆምም። ስጋዊም ብንሆን ምን ፍላጎት አለን፣ መንፈሳዊም ስንሆን ደግሞ ፍላጎት አለን። ግን ቋንቋውና ወገኖቼ የማንነታችን መገለጫ ግን በጣም የተለያየ፣ ከመንፈሳዊነት ስጋዊነት በጣም የተለየ እህቶችና ወንድሞቼ እግዚአብሔር የተመሰገነ ይሁን። እንግዲህ ሶስተኛውን ደግሞ እንናገር። ከሁለቱ የወጣ ደግሞ ሌላ ምን አለ? ስጋዊ ወይ መንፈሳዊ ነው፣ ሌላ ምን አለ ልንል እንችላለን። አሁን ሁላችንም እንግዲህ መኪና የምትነዱ ሰዎች መኪና ስትነዱ ተፈትናችሁ መንጃ ፈቃድ ያገኛችሁበትን ቀን አስታውሱ። ወደኋላ ሂዱ። በተቻለ መጠን ያ የሚፈትናችሁ ሰው በሕጉ መንዳታችሁን ነው የፈተነው። ስለዚህ ወይም የፈተነቻችሁ። ስለዚህ እያንዳንዱ ሰው ተጠንቅቆ መሪ አያያዙ፣ ላይን አቀያየሩ፣ መስታወት መመልከቱ፣ የኋላ መስታወት ስትመለከቱ፣ የፊት መስታወት ስትመለከቱ፣ እነዚህ ሁሉ ሕጉን በተከተለ አማካይነት ነው ነድታችሁ መንጃ ፈቃድ የተቀበላችሁ። ዛሬ ግን አይደለም። ዛሬ እንዴት ነው የምንኖረው? ልክ ነው፣ ከሕገ ወጥ ነን ማለት አይደለም፣ ግን በልማድ እንደተፈተንበት ቀን አይደለም። ስለዚህ ወገኖች ሆይ ሌላው ደግሞ ሶስተኛው ነገር የሚያድገው ምንድን ነው? ልማድ። ጥሩ ልማድ አለ፣ መጥፎ ልማድ አለ። በአንዳንዶች ዘንድ ልማድ እንደሆነው መሰባሰባችሁን አታቁሙ ይላል ዕብራውያን 6። ልማድ አለ፣ ጥሩ ልማድ አለ። እንደ ልማዱ ወደ ምኩራብ ገባ ተብሎ ስለ ጌታም እንደ ልማዱ ተብሎ ተጽፏል። ጥሩ ልማድ ደግሞ ወገኖች ሆይ ልማድ አለ። የተመቸን ከተመቸን ከቀለለን ይዘነው የምንሄደው ልማድ አለ። ወገኖች ሆይ ይሄ ልማድ አለ። ግን ይሄ ልማዱ ቆንጆ ጥሩ የሆነውን ነገር እነ ጳውሎስ ሲያበረታቱት፣ መጥፎ ልማድ ደግሞ አለ። ወገኖቼ ይሄ ልማድ ደግሞ እየዋለ እያደረ ወገኖቼ እንደ ቃሉ ማድረጋችንን መጠንቀቅ እየተው ግን በቃ ይሄ የለመድነው ነገር ለእኛ በጣም ቅርብ ዘመድ፣ በጣም ቅርብ፣ እንግዲህ ወደ ስብሰባም ሂደን በልሳንም ለመጸለይ በቋንቋም ለመጸለይ በምን ለመጸለይ የሚቀናው እግዚአብሔርን ካዳመጥንበት በእግዚአብሔር ፊት ወገኖች ሆይ እንደቀረብ ከበራ ዓይን ከተከፈተ ዓይን ልክ ቅድም በማቴዎስ በሉቃስ 18 እንዳልኩ ከተከፈተ ዓይን ጌታ ምሳሌ ነው የተናገረው።
ያ ቀራጩ በደሉ ቀና ብሎ ወደ እግዚአብሔር ሊያሳየው አልቻለም። እኔ ከሌ ሊል አልቻለም። ነገር ግን ወገኖቼ መዋረዱ ግን በአምላኩ ፊት እንዲደመጥ አድርጎታል። ይሄ ልማድ አይደለም። ይሄ ከልማድ አይደለም። ወገኖች ሆይ ከዚህ እግዚአብሔርን ከመፍራት ራስን ከማወቅ ከዚህ የወጣ ቋንቋ ነው። ልማድ ግን ይሄን አይሰጥም። ልማድ ወገኖች ሆይ እግዚአብሔርን በማየት በመፍራት በመንቀጥቀጥ በማስተዋል እንድንመላለስ ልማድ አያደርግም። ልማድ የኛ ትክክል ነው። የእግዚአብሔር ይሁን የጎረቤታችን ይሁን አጠገባችን የሚጸልይ ሰው ጉዳያችን አይደለም። ምንድን ነው ልማድ? የኔ ትክክል፣ የኔ አነዳድ ልማድ የኔ ትክክል፣ የኔ በጸሎትም በመጸለይም በምንም በምንም ይሄ የኔ ትክክል። ልማድ የሰው ትክክል፣ የሌላ ሰው ግን አይደለም። ነገር ግን ይታያችሁ እህቶችና ወንድሞች፣ እያንዳንዱ ሰው ወደ ጉባኤ ገብቶ የራሱን ትክክል ሲገልጽ ሌላው ምን ይሆናል? ያኛው ደግሞ የራሱን ትክክል ይገልጣል። እና አሁን በአንድ ሐሳብ በአንድ መንፈስ ፈሰስን ማለት ይቻላል? No። እንዲያውም ከቤት ይዞት የወጣውን የጸሎት መንፈስ ሰው ይዞ መጥቶ ቤተክርስቲያን ሲደርስ ጥሎት ይሄዳል። የቤተክርስቲያንን ጸሎት ይመረራል። ለምን? ውስጥ ያለውን ረሃብ ላፈሰው አልችልም። ለምን? እህቶችና ወንድሞች እያንዳንዱ ሰው የመሰለውን የእሱን ትክክል ሲያደርግ በተለይ የሚጠማ ጸሎት የራበው ልቡን ማፍሰስ የሚል በመዝሙር ላይ ተጽፏል። የችግረኛ ሰው ጸሎቱን ልቡን የሚያፈስ የችግረኛ ሰው ተጽፏል በመዝሙር ላይ። ስለዚህ ወገኖች ሆይ እያንዳንዱ ሰው የውስጡን ረሃብ፣ የውስጡን ጥማት፣ የውስጡን ስቃይ፣ የውስጡን ጣር የሚያፈስበት corner ሲፈልግ ያጣዋል። ለምን? ወደ ጉባኤ ሲሄድ የሚያየው ነገር ሁሉ ሁሉ ሰው ትክክል አድርጎ የሚሄድበት መንገድ አለ። ለምሳሌ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 የገለጸዋል። እህቶችና ወንድሞቼ በጉባኤ ስንጸልይ በማስተዋል እንድንጸልይ፣ ነገር ግን የኔ ትክክል በልሳን እንደመጣልኝ መጮህ ከሆነ ምን አገባኝ ከጎኔ ላለው ትክክል ነው። ወገኖች ሆይ ይሄ ልቡን ማፍሰስ የሚፈልገው ሰው ከእግዚአብሔር ጋር መገናኘት የሚፈልገው ሰው መበጥበጡ እኔ አይታየኝ። እኔ የማደርገው ትክክል ወገኖች፣ ለእኔ ትክክል ማንም መከረው ቶሎ ማንጥለው ትክክል ያደረግነውን ነገር ትክክል ባረገው ነገር ሰው ቶሎ አይወቀስም፣ ቶሎ አይጸጸትም። እህቶቼና ወንድሞቼ ታዲያ ማን ነው የሚያስጥለን ትክክል ካደረግነው ነገር? ብርሃን፣ የእግዚአብሔር ብርሃን፣ እውቀት። ወገኖቼ የእውነት እውቀት መጥቶ ለካ እያጠፋው ነው፣ ለካ እየረበሽኩ ነው፣ ለካ ልክ አይደለሁም እንድንል ያደርገናል። ይሄ ብርሃን ለምን ቃሉ የሚለው እንደዛ ነው። መዝሙር 35 አንተ የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃን እናያለን ይላል። ወገኖች ሆይ ስለዚህ ይሄ ብርሃን ሲያገኘን እየተሳሳት እንደሆን ይገባናል። ለምሳሌ እንመልከት። ሉቃስ ምዕራፍ 9 ላይ ጌታ ደቀ መዛሙርቶቹን ወደ ሰማርያ ልኳቸዋል የፋሲካን እራት እንዲያዘጋጁ። በየትኛው የፋሲካ ጊዜ እንደሆነ አላውቅም፣ ግን የመጨረሻው እንዳልሆነ ግልጽ ነው። ምናልባት የመጨረሻውም ሊሆን ይችላል፣ ግን ከፋሲካዎች አሉ እና ሂደው ሁለቱ ደቀ መዛሙርቶች ለሰማርያ ሰዎች መምህር ከእናንተ ጋር የፋሲካን እራት መብላት ይፈልጋል ብለው ጠየቋቸው። እሺ ከዛስ በኋላ ወደ ኢየሩሳሌም ይሄዳል። ሁለቱ አይስማሙ። በኢየሩሳሌምና በሰማርያ መካከል ችግር አለ። ልክ እንደ ዛሬው ቁጠሩት ወገኖች ሆይ እንግዲህ ከእኛ ጋር ፋሲካ በልቶ ወደዛ የሚሄድ ከሆነ አንፈልግም አሉ። ምክንያቱም የሰማርያ ሰዎች ኢየሩሳሌም የሚባለውን መጽሐፍ ቅዱሳዊ ነው ብለው አያምኑም፣ አይቀበሉም። ስለዚህ ወገኖች ሆይ ምን ሆነ? እምቢ ስላሉ ሁለቱ ደቀ መዛሙርቶች ወደ ጌታ መጥተው ታስታውሳላችሁ፣ ሁለተኛ ነገሥት ላይ ኤልያስ እና አካዝያስ የሚባለው የአክዓብ ልጅ ለ2 ዓመት እንደዚህ የነገሰ እና በደርብ ሲመላለስ ወድቆ ታሞ ከዛ በኋላ ብዔልዜቡልን እስቲ ጠይቁልኝ ከዚህ ህመም እድን እንደሆን ብሎ ላካቸው መልእክተኞች እና እግዚአብሔር እነኚህን ሰዎች ተገናኝ ብሎ ስላለው የእግዚአብሔር መልአክ ኤልያስ ወርዶ እነኛን ሰዎች በእስራኤል አምላክ ስለሌለ ነው ወይ ብዔልዜቡልን ለመጠየቅ የምትሄደው? ስለዚህ ከወጣህበት አልጋ አትወርድ ትሞታለህ ብሎ መልእክት ተናገረ እና ተመለሱ ሰዎቹ። ምነው ፈጥናችሁ መጣችሁ ሲላቸው፣ ምክንያቱም ከመንገዱ ርቀት አኳያ መንገዱ እዚህ ድረስ ነው ባይባልም ቶሎ መምጣታቸው ገርሞታል። እና እንዴት መጣችሁ ቶሎ ሲል፣ አይ አንድ አይነት ሰው ተገናኘ። ምን ይመስላል እንዲህ አይነት ሰው? ኦ ኤልያስ ነው። ስለዚህ አንድ 50 አለቃ ተጠርቶ እና 50 ሰዎች ይዞ አምጣው ተባለ እና እግዚአብሔር ሰው ና ውረድ አለው። ምክንያቱም ተራራ ላይ ስለነበር እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንና 50ዎችን ሰዎች ትብላ ብለዋል። ተበላ። በእንደዚህ አይነት ሁለት ጦር አልቋል። ሁለት የ50 ጦር ካለቆቻቸው ጋር ይህን ነው ያሉት። መምህር ሆይ አሉት። አቤት። እሳት ወርዶ እንዲበላቸው እንበል ወይ አሉ። ጌታ ምን አላቸው? ትክክል ናቸው። እነዚህ በጣም ትክክል ናቸው። ጌታ ባይኖር ያረጉታል፣ ያረጉታል። ይሰራል አይሰራ ሌላ ጉዳይ። ስለዚህ ለሰው ቅርቡ ወገኖቼ፣ ቅርቡ ነገር ልማድ። እኔ ትክክል ያደረግኩትን እጣላበታለሁ። በምን አውቃለሁ? ከቃሉ የወጣ ትክክል በእኔ ትክክል እንደምኖር በምን አውቃለሁ? አንደኛ ከሌላው ጋር በመንፈስ መገጣጠም ሲያቅተኝ ወገኖቼ፣ በመንፈስ ቅዱስ ሳይሆን በእኔ ትክክል እየኖርኩ። የሰው ትክክል ከሰው ጋር አያገጣጥምም፣ የእኔ ብቻ። እህቶቼና ወንድሞቼ፣ በእንቁላል ውስጥ ያለ ጫጩት ካልወጣ እህቱንና ወንድሙን አያውቅም። ወገኖቼ ሆይ እንግዲህ በራሳችን ትክክል ውስጥ የምንኖር ከሆነ እንቁላል ውስጥ እንዳለ ጫጩት ነን። ወገኖች ሆይ ያ ጫጩት ያ እንቁላል ሲሰበር ወገኖቼ ከተሰባበሩት እንቁላሎች ውስጥ ጫጩቶች ይወጡና ወንድምና እህት ናቸው፣ ቤተሰብ ናቸው። አሞራ ሲመጣ እናታቸው ትሰበስባቸዋለች። ወገኖቼ በክንፏ ትጠልላቸዋለች። ለምን? Family ናቸው፣ ቤተሰብ ናቸው። እነሱም ጭልፊት ሲመጣ ተሯሩጠው እዛ ውስጥ ይገባሉ። እንቁላል ውስጥ እያሉ ግን ይሄን መሆን አይችሉም እህቶችና ወንድሞች። ስለዚህ በራሴ ትክክል ውስጥ ያለ ሰው አንደኛ የሰውን አይቀበልም። የምንፈልገው የኛ ወደ ሰው እንዲሄድ ብቻ ነው። የኔ እንዲሄድ ብቻ ከሰው ጋር የተገጣጠመ የተስማማ ወገኖቼ የተጣጣመ ነገር ሊኖር አይችልም በምንም ተአምር እህቶቼና ወንድሞቼ። ከላይ የመጣው ነገር ግን ያስማማል። ብዙ አይነት ድብልቅልቅ ቋንቋ ልንናገር እንችላለን። በባለ 50 መንፈስ ቅዱስ ወገኖቼ በ120 ሰዎች ላይ በወረደ ጊዜ እነዛ 120 ሰዎች ወገኖች ሆይ የተቆራረጡ ልሳኖች በላያቸው ላይ ተቀመጠባቸው፣ መንፈስ እንደሰጣቸው መናገር ጀመሩ ይላል። የሚናገሩት አንድ አይነት አይደለም። ሁሉም ግን የእግዚአብሔርን ድንቅ ስራ የሚናገር፣ ለሚያዳምጡት ግን አዳማጮች እግዚአብሔርን የሚያመሰግኑበት። ልክ ነው። ቋንቋው የተለያየ ነው። በተለያየ አገር ቋንቋ ተናግረዋል። አዳማጮቻቸው ግን እኛ አሉ የቀሬና ሰዎች፣ በሮሜ የምንኖር፣ በዚህ የምንኖር፣ በዚህ የምንኖር ብለው ብዙ አገር ጠቅሰው ብዙ ቋንቋ ጠቅሰው ወገኖቼ መልእክቱ ግን አንድ፣ የእግዚአብሔርን ድንቅ ስራ ይሉታል። የእግዚአብሔርን ድንቅ ስራ እንሰማለን አሉ እህቶቼና ወንድሞቼ። ስለዚህ መንፈስ ቅዱስ የተለያየ ነገር ቢሰጠን ውጤቱ አንድ ነው። ውጤቱ አንድ ነው። የእግዚአብሔር ክብር ነው፣ የአካሉ ነው። እህቶቼና ወንድሞቼ እንግዲህ ብዙ ችግር ልማድ ወገኖች ሆይ እግዚአብሔርን እጅግ አድርገን እናመሰግናለን። ስጋ ሌላ ችግር አለ ወገኖች ሆይ እሱ እናስቀምጥና ልማድ ያሳደግነው ልማድ፣ አንዳንዱ ልማድ ሰዎች ሲያደርጉ አይተን እና ሰዎች ሲያደርጉ ስላየን በተለይ ደግሞ መድረክ ላይ የሚወጡ ፊት የሚታዩ የሚያገለግሉ ሰዎች የሚያደርጉት ነገር በቀላሉ ሌላው ሳይፈትን እንደ ቃሉ ነው ወይ እግዚአብሔርን ያስከብራል ወይ ጌታ አለበት ወይ ሳንል የምንለብሰውን በቃ እንወስደዋለን፣ የኛ እናደርገዋለን። ይህ በቀላሉ የሚወረስ ነገር እህቶችና ወንድሞቼ። አዎ እና በአሁኑ ዘመን ደግሞ ወገኖች ወይ በቀላሉ ብዙ በዚህ በሚዲያ የሚተላለፉ ልምምዶች ያሉ ልምምድ ነው፣ ልምምድ ነው፣ ልምምድ ነው፣ ልምምድ ነው ወገኖች ሆይ ለዚህም ነው መጽሐፍ ቅዱስ አንብቦ በግል በእኔ ሁኔታ ከእግዚአብሔር ጋር መገናኘት፣ ጸሎቴን በእኔ ሁኔታ ከእኔ እግዚአብሔርን በመፍራት የወጣውን ጸሎት ማሳደግ ሳይሆን እህቶቼና ወንድሞቼ ልምዱ በቃ ልምድ። ምክንያቱም ልምድ ቅርብ ሆኖ የምናገኘው ነው። ልምድ የህሊና ንጽህና፣ ንስሐ መግባትን ወገኖች ሆይ ልብን መፈተሽ ከሰውና ከእግዚአብሔር ጋር ማንነት የመፈተሽን አይጠይቅም። ምን ይጠይቃል ወገኖች? ለምን ይጠይቃል? በቃ እንግዲህ ልሳን ከሆነ ተመልከቱ ወገኖች ሆይ፣ ዝም ብዬ በልሳን ህሊናን መፈተሽ፣ ህይወትን መመርመር፣ ማዳመጥ፣ ልብን መፈተሽ፣ መንገድን መመልከት አይጠይቅም። ልማድ ይህን ሁሉ አይሰጠንም እህቶችና ወንድሞች። ነገር ግን ሁልጊዜ ከልማዳችን ውጭ ከሆን ግን ወገኖቼ ወደ እግዚአብሔር ስንቀርብ እንግዲህ መቼስ ወደ ቤተ መቅደሱ ስንመጣ ብሉይ ኪዳን መጀመሪያ እንግዲህ ውሃ መታጠቢያ አለ ወገኖቼ ወይ የናስ እንትን አለ ውሃ የሚጠራቀምበት ምን ለማድረግ ነው? ካህናት ከሁሉ በፊት እንዲነጹ ነው። ወደ እግዚአብሔር ፊት ስንቀርብ ልንነጻ ይገባል። መጀመሪያ ህሊናችን ልንፈትሽ ይገባል። መቼስ እየጮህኩ ህሊናዬን ልፈትሽ አልችልም። ልማዴ ከህሊናዬ ሩቅ ያደረገኝ እህቶቼና ወንድሞቼ። አዎ፣ እና ልማድ በራሳችን ዓለም ውስጥ መኖር ማለት ነው። በራሴ መንፈሳዊ ዓለም ውስጥ መኖር ማለት ነው እህቶቼና ወንድሞቼ። በቃ እና እንዴት ይቻላል? የአካል ህይወት እኮ እኛ ሁላችን የተጠራ ነው ለአካል ነው ወገኖች ሆይ ሊኖረን የሚገባ ልናድግበት የሚገባ ደግሞ የአካል ህይወት ነው። መቼስ ሐዋርያ፣ አስተማሪ፣ ሰባኪ፣ ፓስተሮች እነዚህ ሁሉ ተሰጥቶን ኤፌሶን 4 የሚነግረን ክርስቶስን በማወቅ ወደሚገኝ አንድነት ወደዛ ሙላቱ ውስጥ እኮ ለመድረስ ይሄ እውቀት ሁሉ ይሄ ጸጋ ሁሉ ተለቆ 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 የሚወጣን እኮ አንድነት የአንድ አዲሱን ሰው ለማምጣት እኮ ክርስቶስ ራስ የሆነበት ሙላቱ የሚገለጥበትን ሰው ለማምጣት እህቶችና ወንድሞች። ነገር ግን ዝም ብዬ በራሴ ልምድ ውስጥ ምኖር ከሆነ፣ በራሴ ዓለም ውስጥ ምኖር ከሆነ፣ በራሴ ዓለም እንግዲህ እንደምታውቁት ያው የተለያየ አገር አለ። በዓለም ብዙ ሀገሮች አሉ። ቁጥራቸውን አሁን አስተውዬ ባልናገርም እንግዲህ እያንዳንዱ ሀገር የራሱ ቋንቋ አለው፣ የራሱ ባህል አለው። እህቶችና ወንድሞቼ የራሱ ባህል አለው፣ የራሱ ቋንቋ አለው። ያበላል ወገኖቼ፣ የጋብቻ የምን አሁን በቅርብ ቀን እዚህ ቡልጋሪያ አካባቢ ስለ አንድ የሰርግ ባህል እንመለከት ነበር እና ጅፕሲዎች ምን ያደርጋሉ ወጣቶች። ስለዚህ የጋብቻ የሙሽራ ገበያ ወገኖቼ ወይ ተሞሽረው ገበያ ወጥተው ይወጣሉ ሴቶች። ስለዚህ የሚያገቧቸው ሰዎች ይመጡና ወገኖቼ መርጠው አይተው እንደ ከብት ከዛ በኋላ ለዚች ይሄን ያህል ለዛች ይሄን ያህል ከፍለው ይሄዳሉ። ይሄ ምንም ባህል ነውር የለው ወገኖቼ። ወደ ሌላ ስንሄድ ደግሞ እንዴት እንዲህ ይደረጋል? አባት ሴት ልጁን አሳድጎ ሴት ልጅ በር ተንኳኩቶ ትፈለጋለች እንጂ እንዴት ገበያ ትወጣለች ልንል እንችላለን። እህቶችና ወንድሞች እንዴት እንደዚህ ይሆናል? ስለዚህ እያንዳንዱ ሀገር ልማድ አለው፣ ምን አለው። እያንዳንዱ ደግሞ በራሱ የከበረ ነገር እህቶችና ወንድሞቼ የከበረ ነገር ሌላው ቢቀበልለት የሚወደው የራሱ ነገር እህቶቼ፣ ይህን ወደ መንፈሳዊ ነገር እናምጣውና መቼስ ወገኖቼ ጥሩ ልማድ አለ፣ ምንም ጥያቄ የለውም። ወገኖቼ ወይ በአንዳንዶች ዘንድ ልማድ እንደሆነው መሰባሰባቸውን አተው ብሎ በዕብራውያን እንደተጻፈው ምንም ጥያቄ የለም። ነገር ግን እነዚህ ዝም ብለው የመጡ ልማዶች ግን የት ያደርሱናል? ሕይወትንም እኮ ያደርቃሉ። ሕይወታችን ይደርቃል፣ ባዶ ይሆናል። እህቶችና ወንድሞቼ ትኩስ ሕይወት እናጣለን። በመንፈስ የምንቃጠል አንሆንም። እህቶቼ ለምን መንፈሳዊ ነገራችን ከመንፈሳዊ ልባችንን በጸሎት አልደረስነውም። እኛ በመንፈስ ቅዱስ አማካይነት ወገኖቼ ወይ ሕሊናዬ አልተደረሰም፣ ልቤ አልተደረሰም እና አንድ ክፍተት አለ በሕይወታችን ውስጥ አንድ ባዶነት አለ እህቶቼና ወንድሞቼ። ስለዚህ አንዳንድ ጊዜ ይህም ባዶ የውስጥን ጩኸት ልማዴ የሚመልስልኝ ይመስለኛል። ምናልባት የኔ ልማድ እየጮሁ እየገሰጹ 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 መመለስ ከሆነ የኔ መልስ ያለው በመገሰጽ በመጮህ ነው። እህቶቼና ወንድሞቼ እሱ መልስ የሚሰጠኝ ይመስለኝ ወገኖቼ ልክ ነው። ይህም ባደረግኩ ቁጥር የምፈልገው ስለሆነ እርካታ አገኛለሁ። መራበው እሱን ነዋ። ግን መንፈሴ መልስ የለውም። እህቶቼ እርካታ ማግኘት አዎ ወገኖቼ ወይ ውሃ ጠጥተን ብንረካ እኮ ነፍሳችን አልረካችም። ነፍሳችን ረሃብ ላይ ናት። እውነተኛው እርካታ እኮ ኢየሱስ ሲበላ ነው። ኢየሱስ ሲጠጣ ነው። ይሄ የህይወት ውሃ የሆነው ኢየሱስ ሲጠጣ፣ የህይወት እንጀራ የሆነው ክርስቶስ ሲበላ እርካታው እሱ ነው። እሱ ካልሆነ ሰው በሚያደርገው ነገር እኮ መርካት አለ።
ማርታ እኮ በምታደርገው ነገር የምትረካው እሷ ባረገችው። እህቶቼና ወንድሞቼ እንደዛ ይሁዳ ብቻ ካልሆነ ለምን ሽቶ ተሰበረ? ዮሐንስ ወንጌል ምዕራፍ 12 ለድሃ እኮ ተሰጥቶ እንደዚህ ይሆን ነበር። ስለዚህ ይሁዳ ብቻ ላይሆን ይችላል ጠያቂው፣ ሌሎች ሊኖሩበት ይችላሉ። ይሄ ትክክል ነው። እነሱን የሚያረካም ይሄ እህቶቼና ወንድሞቼ እነዛን ቅድም ያልኳችሁን ደቀ መዛሙርቶች ያረካቸው ጌታን የሚቃወም ሰው ጌታ ጠይቁ ጌታን የሚያህል ጌታ በር አንኳኩ ፋሲካ እራት ልብላ ብሎ ትሑት ሆኖ ጠይቆ እንዲህ አይነት ምላሽ ከተሰጠ የሚያረካቸው እሳት ወርዶ ቢፈጃቸው ነው። ይሄ እነሱ ነው። ይሄ ያረካቸዋል። አዎ ይህን እኮ ነው የጠየቁት። ጌታ ሆይ በቃ ይህን ስጠን አሉት። ምን አይነት መንፈስ ሆነላችሁ? የሰውን ትክክል የሚያወጣው ብርሃን። ይሄ ብርሃን ካላገኘን ከዛ መውጫ የለን። ሁልጊዜ ትክክል ሆነን ነው የምንኖረው። ሰውም ተው ባለን ጊዜ ምነካው ሰው ነው የምንለው። ለምን? የኔ ትክክል እሱ ነዋ። እህቶቼና ወንድሞቼ የኔ ትክክል ይሄ እና ጌታ ምን አላቸው? ምን አይነት መንፈስ ሆነላችሁ? የሰው ልጅ እኮ የመጣው ነፍስን ሊያድን ነው አላቸው። ነፍስን ሊያጠፋ አይደለም። ሉቃስ 9 ነፍስን ሊያድን ነው። ምን ሆናና ምን ነካችሁ አላቸው። እንግዲህ ጌታ ነው ያለውና ዮሐንስ ወንጌል ምዕራፍ 6 ቁጥር 63 እሱ የሚናገረው መንፈስ ነው፣ ሕይወት ነው፣ እውነት ነው። ደንግጠዋል። ለምን አይደነግጡ? ጌታ ነው እኮ ያለው። የሰው ቃል እኮ አይደለም፣ የአምላክ ቃል ነው። ፍጹም ቃል ነው። ሰማይና መሬት ያልፋሉ፣ እሱ የሚለው አያልፍም። ወገኖች ሆይ ቆም ብለው እንዲያስቡ ያደርጋቸዋል። ምን ነካኝ? ጌታን እየተከተልኩ የጥፋት እንዴ! አንዳንድ ጊዜ እኮ የእርግማን ጸሎትም ይጸለያል እኮ አሁን ወገኖች ሆይ እና አፉ ይዘጋ በኢየሱስ ስም፣ አይምሮ ይዘጋ፣ አይምሮ ሽባ ይሁን ስንል ምን ማለታችን? አይምሮ እኮ physical part፣ አፍ ይዘጋ እኮ የሰው አንደበት እኮ ነው። እንዲህ አይነት ጸሎት አይጸለይም? ይጸለያል። እናንተ ካልጸለያችሁ እግዚአብሔር ይባርካችሁ ይጠበቅላችሁ። እህቶችና ግን እንዲህ ይጸለያል። ይሄ ቅዱስ ጸሎት ነው። እግዚአብሔር ልማድ ነው። በቃ ተለምዷል። አሁን በቃ አንዱ ይጀምረው እንጂ ከዛ በኋላ ያን ተከትሎ መሄድ ውስጣችን የሚኮረኮረን ነገር ካለ በቀጠል ጥሩ ነው እንበል። ጥሩ ጥሩ መዝሙሮች አሉ። ከይቅርታ ከትህትና ጋር ነው የምናገረው እህቶችና ወንድሞቼ፣ በፍጹም ትህትና ጋር ጠላቴ ወይ ድብን ይበል የሚል መዝሙር አለ። ጥሩ ነው። ጠላት ድብን ይበል፣ ሰይጣን ድብን ይበል፣ ዘላለም ድብን ማለት ብቻ አይደለም፣ ሲኦል ገብቶ ይቃጠል መውጫ በሌለው መንገድ። ግን ደካማ ነን እኮ። ይህም መዝሙር ይዘን ሰው ከተቃወምን የኔ ድብን ይበል ሰውስ ቢሆን እህቶችና ወንድሞቼ። ስለዚህ እኔ አልዘምረውም። ይሄ ለምን ወደ ሰውስ ጠጋ ቢልብን ወገኖች፣ እንደ ሰው ከሰው ጋር ስንኖር በአይምሯችን ያለው ትግላችን ከሰው ጋር ከሆነ ጸሎታችን ይሄ መዝሙራችን ከሰው ጋር ይያያዛል። ወገኖች ሆይ እንረክስበታለን። ይሄ መዝሙር አረከሰን ለማለት አይደለም። እህቶቼና ወንድሞቼ አዎ የሚጣሉኝን ተጣላቸው። እንግዲህ አንዳንድ ጊዜ ከብሉይ ኪዳንም ምን ወስዳቸዋሉ በቃሉ ስለተጠቀሰ፣ ነገር ግን መጽሐፍ ቅዱስንም ስንመለከት የትኛው በየትኛው ዘመን ውስጥ እንዳለ፣ በየትኛው ዘመን ትክክል ነው፣ በየትኛው ዘመን ደግሞ ትክክል አይደለም። ስለዚህ ነው በብሉይ ኪዳን እህቶቼና ወንድሞቼ ጻድቅ እስኪጠግብ ይበላል ይላል። ይህ ጽድቅ ነው ወገኖች ሆይ። በአዲስ ኪዳን ራበኝና ጻድቅ አይደለሁም ማለት አይደለም። ስለዚህ ነው ጌታ ይህን ሲያፈርሰው የእግዚአብሔር መንግስት ምግብና መጠጥ አይደለም፣ ሰላም በመንፈስ ቅዱስ የሚሆን ደስታ ነው ብሏል። ሮሜ 14 ላይ ጠላትህን ጥላ ወዳጅህ ውደድ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ ብሏል። እህቶችና ወንድሞች፣ ስለዚህ በየትኛው ዘመን ውስጥ እንዳለንም ራሳችንን ልናስቀምጠው ይገባል። በመጽሐፍ ቅዱስ የተጠቀሰው ሁሉ የእግዚአብሔር ቃል፣ ነገር ግን ደግሞ ቃሉ ደግሞ ወገኖቼ የተገለጠበት ዘመን አለ፣ ደግሞ በሌላ ዘመን ደግሞ በጸጋ ዘመን የተተካ አለ። ስለዚህ እዚህ ለምሳሌ መዝሙር 109 እንመልከት፣ የእርግማን ቃል። ይህን አመተን በአዲስ ኪዳን ጸሎት ልንጸልየው እንችላለን። እህቶችና ወንድሞቼ ክፉ ለሆኑ ክፉ ናቸው ለሚባሉ ሰዎች ወገኖች ሆይ መጽሐፍ የሚለን በሮሜ 12 ላይ ጌታም ያለን ጠላቶቻችሁን ውደዱ ብሏል። ሮሜ 12 ላይ ደግሞ ለሚያሳዷችሁ ጸልዩ ብሏል ጳውሎስ። ወገኖች ሆይ ቢረግሟችሁ መርቁ ተብሏል። ለሚረግሟችሁ መርቁ፣ ለሚያሳዷችሁ ጸልዩ ተብሏል። ክፉን በክፉ ፋንታ አትመልሱ ይላል ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ላይ መልካሞቹን ቀኖች ላይ የሚወድ ሰው ቢኖር ይላል ምላሱን ክፉ ከመናገር ይከልከል። ወገኖች ሆይ እና ሰላምን የሚሻ ይከተለው። ለምን? የእግዚአብሔር ዓይኖች ወደ ጻድቃን ናቸው። ወገኖች ሆይ ነገር ግን ደግሞ ቁጣው ግን በክፉዎች ላይ ነው ብሎ መጽሐፍ ቅዱስ ይናገራል። ክፉን ወገኖች ሆይ ክፉን ተቃወሙ ተጽፏል። ልክ ነው። ሰይጣንን ጌታም ብሏል፣ ክፉን አትቃወሙ እኮ ብሎናል ጌታ በማቴዎስ 5 ላይ። ክፉን እንዴት አንቃወምም? ጌታ የመስቀሉን ቃል ዮሐንስ ወንጌል 18 ሊይዙት የመጡትን ሰዎች ከሱ ኃይል ወጥቶ ሁለት ጊዜ አሽቀንጥሮ ጥሏቸዋል። ወገኖች ሆይ ሃሌሉያ፣ በቃ ጌታ ይመስገን፣ ድብን ይበሉ። በቃ ጌታን ፍለጋ የመጡ ሰይጣን በቃ እንግዲህ የጨለማው ሰዓት ነው ብሎናል። እነዚህ ሰይጣኖች ድብን ይበሉ ብለው ቢሉ ነፍስ አትጠማም አይደለም፣ የሰው ነፍስ ይጠማል። ወገኖቼ ጴጥሮስ እኮ ጌታውን ለማዳን ከመጠማቱ የተነሳ ሰይፍ መዞ የሰው ጆሮ ቆርጧል። ደስ የማይላቸው ይመስላችኋል? ተሽቀንጥረው ሲወድቁ ደስ ይላቸው፣ አያጨበጭቡም? ያጨበጭባሉ። እልል ሃሌሉያ ብለው አይሉ ይላሉ። ወገኖች ሆይ ይላሉ። በሙሉ ኃይላቸው ዎ ብለው ይዘምራሉ። ድንቅ ነው ይላሉ። ተመልሰው መጥተው ጌታን ባይዙ ይመኛሉ፣ ይወዳሉ። ግን የመስቀሉ ቃል እንዴት ይፈጸማል? ጌታ ክፉን ከተቃወመው እንዴት ሆኖ ወገኖች ሆይ የኔና የእናንተን መዳን በመከራ ይፈጽማል? እንዴት ብሎ በመከራ መዳናችንን ይፈጽማል? እህቶቼና ወንድሞቼ እንዴት ብሎ የኃጢአትን ስርየት ይሰጠናል? እንዴት ብሎ ስለ እኔና ስለ እናንተ የተረገመ ሆኖ የአብርሃምን በረከት በእምነት እንድናገኝ ወደዛ ወገኖች ሆይ ወደዛ ትልቅ መዳን እንዴት አድርጎ ያደርሰናል? እንዴት አድርጎ ያስታርቀናል? አንታረቅም። ለዚህ ነው ጴጥሮስን ሰይፍ በመዘዘ ጊዜ ሰይፍን ወደ ሰገባው መልስ፣ ይሄ ከሆነ የመጽሐፍት ቃል እንዴት ይፈጸማል? አባቴ የሰጠኝን ጽዋ ልጠጣበት ብሏል። እና ክፉን ተቃወም ነው እህቶቼና ወንድሞቼ። ስለዚህ በየትኛው ላይ እንዳለን ልናስተውል ይገባል። እህቶቼና ወንድሞቼ አንዱ ትልቁ በሽታ ልማድ። ስንወቀስና ስንገሰጽ ትንሽ ቀን እንተዋለን፣ ተመልሰን እንገባበታለን። ለምንድን ነው ልማድ የምንጠቀመው ወገኖች? ወይ መንፈሳዊ ድህነት ስላለ፣ መንፈሳዊ ነገራችን ሕፃን አላደግም። እህቶቼና ወንድሞቼ ሰው መንፈሳዊ ነገሩ ሲያድግ በየቀኑ እግዚአብሔር ለሱ አዲስ ነው። ዛሬ አዲስ ነው፣ ነገ አዲስ ነው። በየቀኑ አዲስ ነው። በየቀኑ እየጨመር እየጨመር ከትናንቱ ዛሬ፣ ዛሬ ደግሞ እንግዳ በሆነ መንገድ፣ ዛሬ ደግሞ እንደዚህ፣ ዛሬ እንደዚህ እየጨመርን እንሄዳለን። ከሌለን በዛ ነው የምንሽከረከረው። እዛ ዱር ነው ተውጠን እዛ መውጫ የለን እህቶቼና ወንድሞቼ። እና ሰዎች መጥተው የሚያውብን ነገር አለ ለእኛ ጥሩ እያደረገ። ለዚህ ነው ሐዋርያ ጳውሎስ ወገኖች ሆይ በአንደኛ ቆሮንቶስ ምዕራፍ 14 ከ10 ጀምሮ የሚናገረውን እንመልከት ወገኖች ሆይ። እና አንተ በልሳን በግልጽ የሚናገረውን ሰው አንተ መልካም ታመሰግናለህ፣ ሌላው ግን አይታነጽም። አያሳዝናችሁ? አያሳዝንም ወገኖች ሆይ? እኔ ልክ ነው ደግሞ የሚያንጸኝ ስለሆነ ወገኖቼ ስለምታነጽ በልሳን ስናገር አይታየንም፣ በጣም አይታየንም። እህቶቼና ወንድሞቼ አንዳንድ ጊዜ አይታችሁ እንደሆን በትራንስፖርት ስትጠቀሙ እና በግልጽ በስልክ የሚያወሩ ሰዎች አሉ። የራሳቸው ጉዳይ። ነገር ግን በግልጽ በቃ እንደ የግላችሁን ነገር ማድረግ ያቃታችሁ የምታነቡ ከሆነ ከሰው ጋር የምታወሩ ከሆነ ትረበሻላችሁ። ያ ሰው ወይች ሴት ስልኳን እስክትዘጋ ድረስ ወገኖች ሆይ አዳማጭ ትሆናላችሁ። ምን ነካው ይሄ ሰው? ምን ነካት ይህች ሴት? ለምን አታስተውልም ትላላችሁ። አንዳንድ ሰው ደግሞ አይታችኋል። ሙዚቃውን ለራሱ ይከፍትና ለሰፈር ሁሉ ዱዱዱዱዱዱ የሚያደርግ ሰው አለ። ስልክም አለ፣ ሙዚቃም አለ። ወደ ቤተ ክርስቲያን ስንመጣ ደግሞ ልሳን አለ። ምንድን ነው? ያው ሰው ነው የሚያደርገው። መንፈሳዊ ሆነ ደግሞ ፍጥረታዊ ብንሆን ደግሞ በዚህ መልኩ እህቶችና ወንድሞቼ እንግዲህ ይሄ ስልክ እየጮኸ ሰፈሩን ለሰፈር የሚያወሩትን ሰዎች ኧረ ረብ እንደው ምን ነካቸው ካል ይህን ለሰፈር ሁሉ ደግሞ በቃ የሚረብሽ ኧረ እባክህ አንዳንዱ ቋንቋችንም ስላልሆነ ወገኖች ሆይ መንፈሳዊም ስላልሆነ ይበጠብጣል፣ ይረብሻል።
የማትወዱት ነገር ደግሞ ደግማችሁ ደግማችሁ ስትሰሙት ስታዩት ውስጣችሁ ይታወቃል። እንደ ጳውሎስ ሐዋርያት ሥራ ምዕራፍ 16 እቺን የልዑልን መንገድ የሚነግሯችሁ እነዚህ ናቸው እያለች የጮኸች የምትናገረውን ሴትዮ መንፈሱ ታወከበት ይላል። ብዙ ቀን እንዲህ አደረገች ይላል። ከዛ በኋላ መንፈሱ እንዲወጣ ገሰጸ። ስለዚህ ትፈተናላችሁ ደግማችሁ ደግማችሁ ስታዩት። ታዲያ ይሄ በልሳንም የሚሆነው አዎ፣ መጥተው ምን ይሆናሉ? ልሳን መንፈሳዊ ነው። አዎ መንፈሳዊ ስጦታ ነው። ግን ሰው ወገኖቼ ልባችሁን ልታፈሱ ከጌታ ጋር ልትገናኙ የምትከለክሉ ከሆነ አይሰናከልበትም፣ ይሰናከል። ምን ነካው ይህ ሰው ለራሱ ለምን አያደርገው አይልም ሰው ይላል። አይጣት ቺ ሰው ምን ነካት አይልም ይላል። እህቶቼና ወንድሞቼ እንደዚሁም ወገኖቼ ሆይ ካልተጮኸ ሰይጣን አይገሰጽም፣ ይገሰጻል። አንዳንድ ጊዜ እኮ አርነት ባጣችሁበት ቦታ ክፉ ነገር ሲገጥማችሁ በአፋችሁ ዘግታችሁ በኢየሱስም በኢየሱስም ብላችሁ ትገስጹታላችሁ። ያም ትክክል ነው። አዎ እህቶቼና ወንድሞቼ መንፈሳዊ ነገር በውስጥም እናርገው በውጭም እናርገው ትክክል ልክ ነው። መገለጥ ባለበት ልንለው እንችላለን። እህቶቼና ወንድሞቼ ግን መንፈስ ሰይጣን በውጭ የምንለውንም በቃል ስላልን ብቻ አይደለም። እህቶቼና ወንድሞቼ አዎ የምንለውንም ይሰማል። ለምን በአእምሯችን የተወረወረውን ቃል ስንቃወመው ያውቃል። እህቶቼና ወንድሞቼ ልክ ነው። በአንደበትም ማለት አለብን፣ በአግባቡ ማለት ነው። የግድ ሁሉ ነገር መጮህ አለበት የለበትም? መጮህ ባለበት መጮህ የለበትም? አዎ ጩህ ብሏል እግዚአብሔር። እህቶቼና ወንድሞቼ ወደ እኔ ጩህ እኔም እመልስልሃለሁ። ይሄ ችግረኛ ጮህ ብሏል። ስለ ድሆች መከራ፣ ስለ ችግረኞች ጮህ ተብሏል። መዝሙር 12። እህቶቼና ወንድሞቼ እግዚአብሔርን እጅግ አድርገን እናመሰግናለን። ኤርምያስ ምዕራፍ 33 ቁጥር 3 ተብሏል ወገኖች ሆይ። ስለዚህ በማህበር ስንሆን ልማዳችን ሳይሆን የመንፈስ ቅዱስን ምሪት እንከተላለን። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖች ሆይ እና እሱን እንከተለዋለን ወገኖች። እግዚአብሔር የተመሰገነ እና እንግዲህ የግል ጸሎት አለን። ወደዚህ ልምጣና የማህበር ጸሎት አለን፣ የጸሎት አገልግሎት አለን። እንግዲህ ልማድን እንመልከት። ጸሎትን ተመልክቻለሁ። መንፈሳዊንን የምንጸልየው ስጋዊ ሆነን የምንጸልየው ኢሳይያስ 58 ወገኖች ሆይ ልማድ በመካከል አስቀምጫለሁ። ልማድ ማለት የኔ ትክክል ማለት ነው፣ የሌላው አይደለም። ሌላው የፈለገው ነው፣ የኔ ትክክል። ስለዚህ የኔ ትክክል ደግሞ የኔ ዓለም ማለት ነው። በቃ የኔ እህቶቼና ወንድሞቼ ሰዎች ይቀበሉት አይቀበሉት ምን የራሴ ጉዳይ አይደለም። ይህም በግላችን እንደፈለግን ማድረግ እንችላለን። ግን እህቶቼና ወንድሞቼ አሁን ወደዚህ እናምጣና ይህን የሚያፈርስ ነገር ግን እንነጋገር። ይህን የሚያፈርስ ከዚህ ሊያወጣን የሚችለውን ነገር ምንድን ነው የሚያወጣን? በመጀመሪያ የግል ጸሎት አለ። የግል የራሳችን የሆነ ጸሎት፣ ጥሞና ጊዜ ወዘተረፈ ወገኖች ሆይ ሊያስጸልይ ከሚያስችለን ነገር የተነስተን እግዚአብሔርን ከመፈለግ አኳያ ተነስተን በግል አገልግሎት ሊሆን ይችላል። በግል ወገኖች ሆይ ከችግራችን የተነሳ ከምንፈልገው ነገር የተነሳ ሊሆን ይችላል። ወገኖቼ የግል ጸሎት። ሁለተኛው የማህበር ጸሎት ጌታ እንዳለ ሁለት ሰዎች በአንድ ሐሳብ ቢስማሙ ከአባቴ ዘንድ ይደረጋል። ማቴዎስ 18:19 ጀምሮ ይህን ይናገራል። ወገኖች የማህበር ጸሎት፣ የጋራ ጸሎት፣ በጋራ ተስማምተን መጀመሪያ መስማማት፣ አንድ ሐሳብ ይሁንላችሁ ወገኖች ሆይ እና ሐዋርያት ሥራ 4 ወገኖቼ ተዛተባቸው፣ በዚህ ሰው ስም እንዳታስተምሩ የሚል ተከልክለው እና በሸንጎም ተበድለው ወደ ማህበር መጡና ወገኖች ሆይ ይህን ቃል ተናገሩ። ወደ ዛቻቸው ተመልከት እና አንተ በግልጽ ቃል እንድንናገር ሰጥተህናል፣ አዘህናል፣ ልከህናል ወደ ዓለም። ነገር ግን ባሪያዎችህ ቃልህን ሲናገሩ በግልጽ እንዲናገሩ ስጣቸው ብለው ጸለዩ። ተሰብስበው አርስቱ አንድ አንዱ ተነስቶ አፋቸውን ያዛቸው እግራቸውን ያዛቸው አላለም። ጸሎቱ አንድ ነው። ጸሎቱ አንድ ነው። አርስቱ አንድ ነው።
እንዳንናገር ተከልክለናል። ወደ ዛቻቸው ተመልከት። ዝተውብናል። ምን ማለት ነው ዛቻ? ወደፊት ይህን ብንቀጥል እናደርስባቸዋለን ወዳሉን ነገር ተመልከት።